ከከተማ ወጥተናል። ከአዲስ አበባ ለምን? ኢቫንጋዲን ልናይ። እስከዚያው ኢቫንጋዲን እየሰማን አንድ ሁለት ቦታዎች አረፍ ካልን በኋላ
አሁን የምገኘው በማዜ ብሔራዊ ፓርክ ነው። እዚህ ፓርክ ከ15 ቀን በፊት
ከዛ እንደዚያ አዎ፣ በዚህ በአንድ በኩል ወደዛ ወደ ኋላ ጣለው። ወደ ኋላ የምጥለው ወደፊት አይመጣም። ጣለው። አዎ፣ ወደ ኋላ።
ስለዚህ ቻልኩ ነው።
ቻልክ ማለት ነው። ከዚህ
ሀመር ደርሰናል። ከኢቫንጋዲው የመጣንበትን ከጨረስን በኋላ፣ ኢቫንጋዲን ካየን በኋላ የምግቡ ነገር ማርኮናል። የፍየል ጥብሱ። ወጠሌ ይባላል። የአሰራሩን ነገር ለመጠየቅ የተገባ ሰው አግኝተናል።
ስሜ ካሳ በላይ ይባላል። በደቡብ ኦሞ ዞን ባህል ቱሪዝም መምሪያ የባህል ታሪክና ቅርስ ጥናትና ልማት ስራ ሂደት አስተባባሪ።
ከጀርባችን ወጠሌው እየበሰለ እኛ ስለ አሰራሩ እንደዚህ ተጨዋውተናል።
አርቢ ብዙውን ጊዜ አርዶ አይበላም እና ለከብቱ ይሳሳል። ያው የግድ አንዳንዴ አስፈላጊ በሆኑ ነገሮች ላይ ይታረዳል፣ ደንብ ይሰራል፣ ድግስ ይደገሳል። ያው ወጠሌ ነው እንግዲህ የሚባለው። እርድ በተመረጠ ሰው ይታረዳል። ሲበልቱ የሚያውቅ ሰው ነው፣ ቆዳው እንዳይበላሽ ነው። ስጋው በትክክል እርድ ከፈጸሙ በኋላ ይገፋሉ። ወጠሌ ከታረደ በኋላ እኛ አሁን ለመግፈፍ እንዲያመቸን እንሰቅላለን አይደል? አይሰቀልም። እዚሁ መሬት ላይ ነው ቆዳውን እየዘረጉ እንትን እያሉ ብልቱን ያወጣሉ። ብልቱ ከወጣ በኋላ ይሄ በረዛ ይባላል እንጨቱ። ይሄ ከብት ሲጠብቁ ለበግ እረኞች የሚይዙት ነው። በረዛ ቀጥ ያለ ነው፣ ሊጥ አለው ከላይ አይሰበርም ጠውለግ ካለ እና እሱን ጠረብ ጠረብ አድርገው ውስጡም የተለያየ የመጎምዘዝ የመምረር እንደ የተለያየ እንትን የለው ስለሌለው በበረዛ ነው የሚጠብሱት ማለት ነው። ከታች የተጠረበችው መሬት ትገባለች። ከላይ የተጠረበው ደግሞ ከእሳቱ ከፍ ብሎ ነው ያለው፣ ስጋውን ለማስገባት ብቻ ነው። ይሄ አሁን ቅድም ያልኩ ልጡ ቶሎ እሳት አይጎዳውም እና የስጋውን ጣዕም ምንም አይቀይርም። ሲተክሉ እሳት ብዙ መጠጋት የለ፣ ጭስ ማግኘት የለበትም። አንደኛ እሱ ነው። ሁለተኛ በጣም ካቀረብከው ያዋክበዋል። ስለዚህ ብዙም ሳይርቅ ብዙም ሳይጠጋ በወላፈን እንዲበስል ነው ቀስ እያለ እንትን የሚሉት። ውሃው ተንጠፍጥፎ አላስፈላጊም ስብ ካለ በዛ እንትን ብሎ ቀልጦ መድረቅ አለበት ወይም በደንብ መብሰል አለበት። ያን ካዩ በኋላ ወጋ ያደርጋሉ። ወጋ ሲያደርጉ የምንጠፈጠፍ ከሆነ ያቆዩታል። ገና ነው ይቀረዋል፣ አልበሰለም ማለት ነው። ከዛ ስጋው ከበሰለ በኋላ ያው በእድሜ ነው ወይም ደግሞ ማህበራዊ status ካለም በዛ ደረጃ ወስዶ መትከል ነው። ለሴቶች ይመረጥ ይባላል። የሚመረጠው ይመረጣል። ወንድ ነው ማድለው ለሴቶች የሚታደል። ከዛ የሚሰጧቸውን ነገር ይሰጣሉ።
በጋራ በልተው ጠጥተው ይለያያሉ ማለት ነው። ያው እነሱ ሲጀምሩ መርቀው ነው፣ ሲያበቁም እግዚአብሔር ፈጣሪ ባርጆ ይላሉ፣ አመስግነው ነው እና ጥሩ ትዕግስት አላቸው። እንግዳ በመጣ በሐመር ባህል ለባ ይባላል። ይሄ የፊት እግር እሱን፣ አዎ፣ ወርች ማለት ነው። አንዱ ወርችና አንድ ጎድን፣ በአንድ side ያለው ጎድን ለዛ እንግዳ ይሰጣል። እወቀውም አትወቀውም ባህሉ ነው። እነሱ አሁን አርደው እየጠበሱ እያሉ አንድ መንገደኛ መጥቶ ቢያርፍ ለባና ለጋ ስጠው ይባላል። ከዛ አንዱ ወርችና የአንዱ side ጎድን ይሰጠዋል። በልቶ ጠጥቶ መርቆ ይሄዳል።
ካሜራ ሊያዘውም እንጂ ቀምሰነዋል እና ይጣፍጣል።